ከበላይኛው አካል ስም ዝርዝር ደርሶኛል። ገንዘቡን ሲሰበስቡ የነበሩ ልጆች ስም ዝርዝር ማለት ነው። ገንዘቡ የት እንደገባ ግን አይታወቅም። የምሬ ነው ብላችሁ የት ገባ እንዳትሉኝ፣ እሱን ደግሞ ስደርስበት ማስረዳችሁ ይሆናል ማለት ነው። እንግዲህ በአብርሽ ስም ነው የተሰበሰበው ገንዘቡ። አብርሃም ግን ትላንትና መግለጫ ሰጥቷል። እኔ ጋር የደረሰ ዱዲ ድንብሎ የለም ብሏል። ከዚህም በፊት እንግዲህ ልጆች gift ሲሰጡት ነበረ። Gift በነገራችን ላይ ስጦታ ነው፣ በቃ ስጦታ ነው። ማንኛውም ሰው አድንቋችሁ የሚሰጠው ስጦታ ነው። ይሄ ልጅ ከመዳም ቅመሞች ስጦታ ሲሰጠው አልፈልግም ብሎ መመለስ ማለት የመዳም ቅመሞችን እንደ መናቅ ነው ማለት ነው። ግን የተሰጠውን ስጦታ አክብሮ ተቀብሏል። ይሄ ደግሞ አድናቂዎች የላኩለት ስጦታ ነው። እሱም በማክበሩና ትልቅ በመሆኑ አክብሮ ተቀብሏል ማለት ነው። ይሄ gift ና gift ነው። በሱ ስም ሲሰበሰብ ዝም ብላችሁ ስትሰጡና ስትነይቱ የነበራችሁ ልጆች አላችሁ። የእናንተ ስም ዝርዝር በጥቂቱ ደርሶናል ማለት ነው። እንግዲህ እንገልጸዋለን ዝርዝሩን። ልታውቁ የምፈልገው ነገር ቢኖር አብርሃም ምንም አይነት ገንዘብ አልደረሰውም። 500,000 ብር በእጁ ገብቷል፣ በአካውንቱ ደርሶታል የሚል ሳክስ ነበረ። ግን እሱ እንዳልደረሰው ተናግሯል። አልደረሰውም ማለት ነው። በዚሁ አጋጣሚ ደግሞ ማለት የምፈልገው ነገር ለምለም ስጦታ ከተሰጠው ወይንም ከተላከለት እንዴት አይቀበልም ይቀበላል ብላ ለምን ትላለች ብላችሁ የተቃውሞ ያደረሳችሁ ወይንም የሰራችሁ ልጆች አላችሁ። እና ከተሰጠውም ቢሊለው በነገራችን ላይ ከመዳም ቅመምም ሆነ ከየትኛውም አካል ስጦታ ሲሰጠው አንድ ሰው ጠሪ አክባሪ ነው ይባላል። ሰጪንም አክባሪ ነው። ሰጪን የሚቀበል አክባሪ ነው። አይ ከእናንተ ነው አልቀበልም ማለት የመዳም ቅመሞችን እንደመናቅ ነው። የሰጡትን አክብረው የሰጡትን በውስጥ መስመር ትክክለኛ ለሱ የደረሰውን ስጦታ እየቀረጸም በቪዲዮ post አድርጓል። አንዳንድ ነገሮች ጫማም ስጦታ የተሰጠ ለሱ ብቻ ሳይሆን ከሱ ጋር ለሚሰሩ አብረው ለሚሰሩ ሁሉ ስጦታ የደረሰውን በቪዲዮ መልኩ አድርሰዋል ለተመልካች፣ thank you ም ብለዋል። በውስጥ መስመር በአካውንቱ 500,000 ገብቷል የሚለውን ደግሞ አልደረሰውም፣ እንዳልደረሰውም ተናግሯል ማለት ነው። እንዲሁም በለሚ ጉዳይ የተቃውሞ የሰራችሁ ሰዎች አዎ ይቀበላል፣ እንዴ ነው የማይቀበለው? ሰጠ እንጂ ካዝናችሁን አልበረበረም። ይሄ ልጅ ካዝና አልበረበረም። የሰጡት ደግሞ ይሄ ነገር እኮ 500,000 የተባለና የተሰበሰበው ራሱ በልቶት እንደው ቢታማ አይከፋም። ተጠቅማችሁ ስማችሁ ቢጠፋ ራሱ አይገርምም እኮ፣ በቃ እንዲ አጣጥሞታል፣ አለቀ በቃ። እንዲህ ገንዘቡን ሳይበላ ልጁ ስሙ መጥፋቱም ከባድ ነገር ነው። እናንተም ደግሞ የመዳም ቅመሞች account ከፍቶ GoFundMe ነው ብሎ ለተቀመጠ ሁሉ የምትልኩ ዶንቆሮች እናንተ ናችሁ። ስንት አይነት የማይገባው ነገር ተበጥብጦ ካልተጋተ የማይገባው ሰው አለ። ከእናንተ እኩል የመዳም ቅመም ተብሎ ጥሩ ጥሩዎቹ፣ መልካም መልካሞቹ፣ ምርጥ ነገር የሚያደርጉ ማለት ብዙ ነገር መስዋዕት የሚሆኑ ወይንም ብዙ የሚበደሉ የመዳም ቅመሞች አሉ። እነሱም አብረው እንዲጨፈለጉና የሆነ ነገር ቢፈጠር እርዳታ እንዳያገኙ ነው እያደረጋችሁ ያላችሁት። ግዴታ እኮ GoFundMe ብሎ ለተቀመጠው ሁሉ መርዳት አይጠበቅባችሁም። አሁን ላይማ ቢዝነስ እየተሰራበት ነው ይሄ ነገር። እዚህ ጋር እውነተኛ ታማሚ GoFundMe እየተደረገለት ከሆነ እዚህ ጋር ደግሞ fake እዚህ ጋር ይከፈትና ለእሱ ነው ይባላል። ከዚህም በፊት ሳውዝ አፍሪካ ላይ አሲድ የተደፋበት ልጅ ትክክለኛ ረጂዎች ወይንም ረጂዎች የተሰበሰቡበት live አለ። እዚህ ጋር ደግሞ fake ተሰብስቧል። ወንድሙ ራሱ ወጥቶ fake እየተሰበሰበ ነው፣ ባካችሁ ተጠንቀቁ ተብሏል። Account ከተበተን ማስገባት ነው የኛ ስራ። በቃ ዝም ብሎ መላክ የት ነው የሚደርሰው ገንዘቡ አናውቅም። ይሄን ነገር ተጠንቀቁ። Account ከፍቶ GoFundMe ነው ይሄ ለእርዳታ የሚሰበሰብ ነው የሚባለውን ሁሉ አትላኩ ነው ጨዋታው። Gift አትስጡ ያለ የለም፣ ስጡ። የምታደንቁትን ሰው ስጡ። መብታችሁ ነው መስጠት። በእኛ ገንዘብ ምን አገባችሁ የምትሉ አያገባንም። እየቀደዳችሁ እንደ ሶፍት መጠቀም ትችላላችሁ። ቀቅላችሁ መብላት ትችላላችሁ። ግን አለቦታው አላግባቡ አታጥፉ ብራችሁን። ይሄ ልጅ ገንዘቡ አልደረሰውም፣ ግን ስሙ እየጠፋ ነው። ምክንያቱም live ላይ ቁጭ ብለሽ ይሄና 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 ብለሽ ስትነይቺ ሁሉ የነበርሽው በአንቺ ስም ምክንያት ልጁም እየጠፋ ነው ስሙ። ገንዘቡን በልቶ እንደጠፋ ነው እየተነገረ ያለው። ገንዘቡ እንደደረሰው ነው እየተነገረ ያለው። ገንዘቡ ግን ልጁ አልደረሰውም ማለት ነው። እና ስጦታ ሲሰጠው ይቀበላል ብላ ለምን አለች ላላችሁ፣ አዎ ይቀበላል። እኔ ራሱ ብታቀብሉኝ እንዴ ቀላል እቀበላለሁ። አድራሼ ልንገራችሁ ወይንስ ገንዘቡ የሚገባበትን ልንገራችሁ? እንዴ እቀበላለሁ። ስጦታ ከሆነ እቀበላለሁ። ማንኛውም ሰው ይቀበላል እኮ ስጦታ። ይሄ ልጅ ደግሞ ተሰጠው እንጂ አምጡ አላለም። እርዱኝ፣ አሰባስቡልኝ አላለም። ምንም ከእሱ አንደበት ምንም ይወጣ የለም። Romantic የሆኑ ቪዲዮዎችን ይሰራል። ቪዲዮዎቹ በነገራችን ላይ በጣም ደስ የሚሉና ተስፋ የሚሰጡ ናቸው። እኛ አሁን ፎንቃ በሌለበት ዓለም ላይ እየኖርን፣ ፎንቃ ማናገኝበት ሁኔታ ላይ እየኖርን ነገ ሀገሬ ስገባ እንደዚህ አይነት romantic የሆነ ፎንቃን እማጣጥምበት ቀን ናፈቀኝ እያለን በናፍቆት ያችን ሀገራችን የምንገባበትን ቀን የምንናፍቀው የእነሱን ቪዲዮዎች እያየን ነው። ምርጥ ቪዲዮዎች ነው የሚሰሩት። እነሱን አለማድነቅ አለመውደድ አይቻልም። አድንቆ የሚልክ ሰው ካለ ደግሞ ይቀበላል ይልጅ። ምክንያቱም ስጦታን የተላከለት ይቀበላል። Thank you ብሎ ብዙ ስጦታዎች ደርሰውታል። iPhone 14 Max ራሱ ተልኮለታል፣ ተቀብሏል። Thank you ብሏል። ይሄን ደግሞ ቪዲዮ ሰርቷል። በቪዲዮ ነው thank you ብሎ የሰራው ማለት ነው። በውስጥ መስመር ይሄን ያህል ደረሰው ምናምን እየተባለ እሱ ስሙ እንዲጠፋ የምታደርጉ፣ fake group እየከፈታችሁ ለማንም እየላካችሁ ብር የእሱ ስም እንዲጠፋ የምታደርጉ ሰዎች ያላችሁ፣ ስም ዝርዝሩ ይቀጥላል። አንደኛ ጦይባ አሊ 500 ሪያል። የት ነው የገባው? ጦይብዬ ሳትጦየቢ ቅሪና የት ነው የላክሽው? እንደው የት ነው የላክሽው? ሀያት ሁሴን 500 ሪያል ደግሞ ሳውዲ አረቢያ ነው ያሉት፣ በብዛቱ ከሳውዲ አረቢያ ናቸው። ሳውዲ አረቢያ አሁን ብዙ የተቸገረ በእስር ቤት የሚንገላታ ብዙ ሰው አለ። የእናንተ ብጤ ስደተኛ ማለት ነው። ፌስታል እየለበሰ የሚኖር አለ። አንድ ቂጣ እየበሉ የሚኖሩ በእስር ቤት የሚንከራተቱ። ሳውዲ አረቢያ ሲመጣ እንደሌላው እንኳን በአውሮፕላን አይደለም የምትመጡት። ታውቁታላችሁ። ስንት አይነት ስቃይ በበረሃ አቋርጣችሁ ነው፣ በባህር ተሰዳችሁ ነው የምትመጡት። ያንን ችግራችሁን ከናካቴው ረስታችሁ ግን ዛሬ ላይ GoFundMe ብሎ ለሚከፈት fake account ሁሉ የምትልኩ፣ አንዷ እንደዚህ ሳክስ group ምናምን አቋቁማ ገንዘብ ምናምን አሰባስባ ምናምን group ኡን በትና ጠፍታለች ምናምን ይባላል። እና ይመቻት፣ ያጣፍጥላት። ከሰጣችኋት ካዲያ እሷስ ምን ታድርግ እንዴ? እኔ ከተሰጠኝ እኔ አሁን ሰሞኑን አቋቁማለሁ። እኔ ጋር ተፍ ተፍ በሉ። አንዱ እየተሰበሰበለት ያለውን ሰው እኔም ከጎን ላይ ምናምን አርግቼ ችግር የለው አጥባለሁ። ከተሰጠኝ ምን አገባኝ? ከተላከልኝ ምን አገባኝ? የተላከለት ሰው ያጣጥም። ይሄ ልጅ ገንዘቡ 500 ደርሶ ታጣጥመው ስሙ ቢጠፋ ምንም ችግር የለውም ነበረ። ሌላ ደግሞ ጣፋጯ ዱርዬ፣ እውነትም አንቺ ጣፋጭ ሳትሆኚ ሬቲዎች ዱርዬ ነሽ እንጂ። ኧረ ስማችሁ ደግሞ ወዛለው ወዛለው፣ ረጠብጠብ ያለ ስም ነው የምታወጡት። 600 ሪያል፣ ኧረ 800 ሪያል የሚሆን አለ፣ 600 ሪያል አለ። ኤምነኝ 800 ሪያል ከፍተኛ ነው። ኤምነኝ ቀልቃሏ ከፍተኛ ክፍያ ነው የከፈልሽው። ገንዘብሽ የት እንደገባ እግዜር ይወቀው። ፈልጊ አስፈልጊ ገንዘብሽም ማለት ነው። ፋጡማ 300 ሪያል፣ አንቺ ትሻለሽ፣ ቢያንስ ወረድ ያለ ነው። ቢጠፋም ችግር የለውም ተክቻ አገኛለሁ ብለሽ ነው መቼም። ዜድ ነኝ የአባቷ ልጅ 700 ሪያል፣ ይህም አሪፍ ነው። 700 ሪያል ነው እንግዲህ። እንደ father ነት ተይ ግድ የለሽም፣ የአባቷ ልጅ ነኝ ብለሽ እንኳን አባትሽን የጠራሽበትን አባትሽን ደጉሚው። ዝም ብለሽ fake account ለተከፈተ ዱርዬ ሌባ ሁሉ ገንዘብሽን አታባክኙ፣ እባክሽ አታባክኙ። ይሄ በትንሹ የደረሰ ስም ዝርዝር ነው። ብዙ ስም ዝርዝሮች ወጥተዋል። እንደው መቼም ገርም ያለኝን ስም ነው ይዤላችሁ የመጣሁት። እና ደግሞ ከሳውዲ አረቢያ ብቻ ነው ይባላል። ከሳውዲ አረቢያ ብቻ አይደሉም group ኡ። በነገራችን ላይ ትክክለኛ group የተባለው ዱባዮች አሉ፣ ብዛት ዱባዮች ነው ያሉበት። እንደውም ይሄ የት እንደሰጡ አይታወቅም። ይኸውላችሁ እንግዲህ ከሳውዲ አረቢያ የሰጡት ገንዘብ ሲነይቱ የነበረ የት እንደነየቱት የትም እንደገባ ገንዘቡ አይታወቅም ማለት ነው። እንግዲህ ለማንኛውም ስትሰበስብ የነበርከው የነበርሽው ሴትም ወንድ ያጣፍጥላችሁ። እናንተ አሁን የቢዝነሱ ጉዳይ ገብቷችኋል። በቃ ይሄ ነው ጨዋታው፣ ይሄ ነው። ተፍ ተፍ ብላችሁ በባሌም ሆነ በደቡብም ሆነ በሰሜን ገንዘብ ማግኘት ነው የሚጠበቀው። ገንዘቡን ደግሞ ተፍ ተፍ እያላችሁ እያገኛችሁት ነው። የሚሰጣችሁ ካለ እንደዚህ አይነት fake account ክፈቱ። እንደነ ጦይብ አይነቱ የተከፈተ account ብቻ እየተቀበሉ እየጻፉ የሚልኩ ይልኩላችኋል። እንዲሁ ምን አይነት ደንቆሮ አስተሳሰብ ቢኖራችሁ ነው account ለከፈተ ሁሉ የምትልኩት ማለት ነው? በአሁን ሰዓት GoFundMe አንዱ GoFundMe ብሎ እዚህ ጋር አሁን የናብርሽ group ኦች ምናልባት ለሳክስ ይሆናል ይሄን ያህል ገንዘብ እንልክለታለን ብሎ ያሉት፣ እዚህ ጋር ደግሞ account ሌላ fake account ተከፍቶ ገንዘቡ ይሰበሰባል ማለት ነው። እዛ ደግሞ ሄደው በቃ እውነትም የነሱ አድናቂ ናቸው ምናምን ይሄን ያህል ድራም ይሄን ያህል ትልካለች ማለት የ2 ወር ደሞዜን ያለችም አለች። የ2 ወር ደሞዜን እልካለሁ ገና ሰርታ እዳ እኮ ነው ግን አልሰራችሁ እንድ ወር። ራሳችሁን መጀመሪያ እዩ። የት ነው ያለሁት በሉ፣ ያላችሁበትን እወቁ። የሰው ስም የዚህ ልጅ ስም የጠፋው ራሱ እናንተ ቲክቶክ ላይ ተሰብስባችሁ በምታደርጉት ነገር ነው። ምንም ባላገኘው ነገር ስሙ የሚጠፋው ማለት ነው። እና ራሳችሁን እወቁ፣ ያላችሁበት ነው። ቤተሰቦቻችሁን እርዱ፣ ቋጣሪ ሁኑ፣ ለመለወጥ ራሳችሁን ሞክሩ።
የት ነው ያለ ነው በሉ። የምሬ ነው የምላችሁ። ያላችሁት መዳም ኩሽና ነው። ሽንት ቤት እያጠባችሁ ነው የምታገኙት። ያንን ገንዘብ ቢያንስ መውደቂያችሁን አስተካክሉበት። ለምለም እንዳለችው እዚህ ኢትዮጵያ ስንሄድ የምናብደው ጤና አይደለም፣ የጤና ጉዳይ አይደለም፣ ማጣት ነው። በቃ ይሄን ያህል ዓመት ሰርቼ አቅሜን ጉልበቴን ጨርሼ ምንም ሳይኖረኝ መቅረቱ ያሳብዳል። አያሳብድም አይደለም። አገራችሁ ስገባ ምንድን ነው የሚይዘው በሉ። ከታክሲ ጀምሮ ይቸግራል። እናውቃለን እኮ ታክሲ አይደለም። አሁን እኛ ከሀገራችን ስንወጣ እኮ ባስ ብር ከ50 ነበር። 50 ሳንቲም ቸግሮ እናውቃለን። 50 ሳንቲም ሰው ቸግሯል። 50 ሳንቲም ቸግሮ እናውቀዋለን። አሁን ደግሞ ኑሮ ተተኩሷል። ጥለን የመጣ ነው እርካሽ ዘመን አይደለም። የሌለ በእጥፍ ሁሉ ነገር ጥሎን ሄዷል። ይህን ነገር አስቡት እና የሰው ስም አታጥፉ። ልጁ ገንዘብ እንዳልደረሰው ተናግሯል ማለት ነው። ሌሎቻችሁ ደግሞ የተከፈተበት ቦታ አካውንት ተከፍቶ አስገቡ የተባለበት ቦታ ማስገባት ተቆጠቡ።